ጤና ይስጥልን የዮኮ ዶክተር ተከታታዮች፣ እኔ ዶክተር ለሚ በላይ እባላለሁ። የማህፀንና ጽንስ ስፔሻሊስት ነኝ። ዛሬ ስለ ማህፀን ጫፍ ካንሰር or cervical cancer የምንለው ማለት ነው፣ ስለሱ እንወያያለን። ያው ሁላችንም ባለፈው ወር breast cancer month ነበር። እንደዛውም እንግዲህ breast cancer month የምንለው የጡት ካንሰር ወር ነበር። ይሄም የጡት ካንሰር ካሉት ካንሰሮች አንደኛ ስለሆነ፣ ሴቶችን ሊያጠቃ የሚችሉት ካንሰሮች አንደኛው ስለሆነ ነው የእሱ ወር ተብሎ awareness ግንዛቤ ለማስጨበጥ የተወሰነ ነገር ነው በዓለም ደረጃ ማለት ነው። እንግዲህ በእኛ ሀገር ደግሞ ከጡት ካንሰር ቀጥሎ ያለው ይሄ የማህፀን በር ካንሰር or cervical cancer የምንለው ነው። ይሄ ካንሰር እንግዲህ የሚመጣው በቫይረስ ነው። ይሄ ቫይረስም human papilloma virus ይባላል። ይሄ human papilloma virus አደገኛ የምንላቸው፣ high risk የምንላቸው እና low risk የምንላቸው የቫይረስ አይነቶች አሉ። ከዚህ ከማህፀን በር ካንሰር ጋር የሚገናኘው ብዙ ጊዜ ይሄ ኃይለኛ high risk የምንላቸው የቫይረስ አይነቶች ናቸው። ከነሱ ውስጥ በጣም ብዙ ጊዜ ከካንሰሩ ጋር የሚገናኙት 16ኛ እና 18ኛ አይነቶች ናቸው። እንግዲህ ይሄ ከቫይረስ ከመያዝ ጀምሮ እስከ ካንሰር ድረስ ያሉት ብዙ ጊዜ የሚፈጅ እና ብዙ transition እንትኖች ውስጥ አልፎ የካንሰር ደረጃ ላይ ይደርሳሉ ማለት ነው። አንዴ የካንሰር ደረጃ ላይ ከደረሰ አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ ደረጃ የካንሰር ጊዜዎች አሉት። እሱም የማህፀን በር ላይ መቆየትና ሰውነት ውስጥ ማሰራጨት ላይ depend ሆነን classify የምናደርጋቸው ወይስ የምንከፋፍላቸው ነገሮች ናቸው ማለት ነው። አንደኛው ደረጃ normally እዛው የማህፀን በር ካንሰር ላይ ሲሆን ነው። ሁለተኛ ደረጃ እዛ ከማህፀን በር ትንሽ ወጣ ብሎ አጠገብ ያሉት ሰውነት እንትኖችን ጋር ሲደርስ ማለት ነው። ሶስተኛው bladder bowel የምንላቸው፣ rectum የምንለው ማለት ነው። የሽንት ፊኛ እና እንደዛውም rectum የምንለው ወደ ታች ያለውን ሲነካ ማለት ነው። ሶስተኛ ደረጃ። አራተኛ ደረጃ ሙሉ በሙሉ ሰውነት ውስጥ ሲሰራጭ ነው። እንግዲህ እነዚህ ደረጃዎች የተለያዩ የካንሰሩ ደረጃዎች ቢሆኑም እዛ ደረጃ ላይ ሳይደርስ፣ ወደ ካንሰር ሳይመጣ ብዙ ጊዜ ይፈጃል እንዳልኩም። አንዴ ግን የካንሰር ደረጃ ላይ ካለ የተለያዩ ጸባዮች ሊያሳይ ይችላል። አንዳንዴ ምንም ጸባይ ሳያሳይ ወደ መጨረሻ ያሉት ደረጃዎች ላይ ሊደርስ ይችላል። ግን ብዙ ጊዜ የሚያሳዩት normally አንደኛ ከአቅም በላይ የሆነ ደም መፍሰስ ሊሆን ይችላል። የወር አበባ ማዛባት ሊሆን ይችላል። የወር አበባቸው ከቆመ መጀመሪያ፣ ከቆመ በኋላ ተመልሶ መምጣቱም አንድ የካንሰር ምልክት ነው። ካልቆመ ደግሞ መዛባትና ከአቅም በላይ የሆነ ደም መፍሰስ ሊኖር ይችላል። እንደዛውም ሽታ ያለው ፈሳሾች ሊኖሩ ይችላሉ ማለት ነው ከማህፀን የሚወጡ። የምግብ appetite ፍላጎት መቀነስ፣ የሰውነት መጠን መቀነስ፣ እንደዛውም ሽንትና የሰገራ እንትኖች ላይ ጫና በማድረግ እነዚህ አይነት ምልክቶች ሊያመጡ ይችላሉ ማለት ነው። ስለዚህ እነዚህ አይነት ምልክቶች ራሳቸው ላይ ሲያዩ ሴቶች ቶሎ መታየትና መታከም ይኖርባቸዋል። ግን እዛ ደረጃ ላይ ሳይደርስ ማወቅ ይቻላል፣ መከላከል ይቻላል። ለምን እዛ ደረጃ ላይ ከደረሰ ሕክምናው በጣም አስቸጋሪ ነው፣ especially በእኛ ሀገር ማለት ነው። Normally በካንሰር ደረጃ ላይ ከደረሰ ያለው ሕክምና either surgery or በመድኃኒት ኬሞቴራፒ የምንለው መድኃኒቶች፣ የካንሰር መድኃኒቶች መታከም ነው። ሌላው ጨረርም ሌላው አስፈላጊ ሕክምና ነው ለማህፀን በር ካንሰር ማለት ነው። Normally እስከ ሁለተኛ ደረጃ ያሉት በ surgery ሊታከሙ ይችላሉ፣ በኦፕሬሽን ሊታከሙ ይችላሉ። ከኦፕሬሽን በኋላም ግን ይሄ የካንሰር መድኃኒት የምንለው ኬሞቴራፒ እና ጨረር ሊያስፈልግ ይችላል። ከሁለተኛ ደረጃ በኋላ ያሉት ግን ሙሉ በሙሉ ሊታከሙ የሚችሉት በካንሰር መድኃኒት ኬሞቴራፒ በምንለው እና በጨረር ብቻ ነው ማለት ነው። በጣም አስቸጋሪ የሚያደርገው በእኛ ሀገር ጨረር ያለው ብላክ ላየን ሆስፒታል ብቻ ነው፣ ጥቁር አንበሳ ሆስፒታል ብቻ ነው። አንድ ሆስፒታል ነው ያለ። ብዙ ጊዜ የሚሆነው ወረፋ እየጠበቁ የካንሰር ደረጃቸው እየጨመረባቸው እየሄደ ህይወታቸው የሚያልፍበት ሁኔታ ነው ያለ። ስለዚህ ይሄ የማህፀን በር ካንሰር ከአብዛኞቹ ካንሰሮቹ ጋር ካየን አንደኛ መከላከል የምንችለው ነው። ሁለተኛ ወደ ካንሰር ደረጃ ሳይደርስ አውቀን መታከም የምንችለው ነው። እንዴት የሚለውን አንደኛ ያው መከላከል ብዙ ደረጃዎች አሉ። የመጀመሪያ ደረጃዎች ይህን ካንሰር ለመከላከል የሚጠቅሙ ገደብ የሌለው የግብረ ስጋ ግንኙነትን avoid በማድረግ ነው፣ በመተው ነው። እንደዛውም ደግሞ ኮንዶም በመጠቀም ሳማው መቀነስ ይቻላል።
ግን ከሁሉም በላይ የመጀመሪያ ደረጃ መከላከል ብለን እንትን የምንለው የክትባት ይሄን ቫይረስ፣ ይሄን ካንሰር የሚያመጣው ቫይረስ ክትባቱን መውሰድ ነው። Human papilloma virus ቅድም ያልኩት ማለት ነው። ይህም vaccine በከተማዎች አሉ። Maybe ወደ ገጠሮቹ ተደራሽ ላይሆን ይችላል። ወደፊት እንትን የሚሆን ነገር ነው። ይሄም scientifically proved የሆነ ይሄም ቫይረስ ለመከላከልና ወደ ካንሰር እንዳይሸጋገር የሚጠቅም vaccine ስለሆነ፣ ክትባት ስለሆነ እሱን በመውሰድ መከላከል ይችላል። ይሄ እንግዲህ የመጀመሪያ ደረጃ መከላከል የምንለው ነው። የሁለተኛ ደረጃ የማህፀን በር ካንሰር መከላከያ የምንለው በማህፀን በር screening or ምርመራዎች በማድረግ ነው። ይሄም በየ3 ዓመቱ የሚሆን ምርመራ ነው። ይሄ ምርመራ ለማድረግ የሚያስችሉ ብዙ እንትኖች አሉ። በኢትዮጵያ በብዙ ደረጃ በጤና ጣቢያ ደረጃም ያለው VIA የምንለው visual inspection with acetic acid የሚባል አለ። እንደዚያውም በከተማዎች የሚገኝ pap smear የሚባል የማህፀን በር ሴሎቹም በመውሰድ ካንሰር አላቸው የለውም ብለውን check ለማድረግ የሚረዳ ማለት ነው። ሌላው የቫይረሱን DNA check ማድረግ ይቻላል። ይሄም human papilloma virus DNA የምንለው ማለት ነው። ስለዚህ ከ21 ዓመት እስከ 65 ዓመት ያሉት በየ3 እስከ 5 ዓመት pap smear እና VIA ከሆነ በየ3 ዓመቱ፣ ዲኤንኤ ከሆነ ደግሞ በየ5 ዓመቱ ይሄ ምርመራ በማድረግ የቅድመ ካንሰር ምልክቶች ካሉ በመታከም ወደ ካንሰር ደረጃ እንዳይሄድ መከላከል ይቻላል ማለት ነው። ከዚህ ያለፈው ያው የካንሰር ምልክቶች ሲኖሩ ቶሎ ታይቶ በመጀመሪያ ደረጃ ላይ ባለው የካንሰር ደረጃ ተገቢውን ሕክምና እንዲወስዱ ነው ማለት ነው የሚደረገው። ስለዚህ እኔ in general ማስተላለፍ የምፈልገው መልእክት normally ብዙ አይነት ካንሰሮች አሉ። ሴቶቹን ሊያጠቁ የሚችሉ ካንሰሮች ውስጥ ከጡት ካንሰር ቀጥሎ ያለው የማህፀን በር ካንሰር ነው። እነዚህ ሁለቱም ካንሰሮች በመታየት፣ በመመርመር አንደኛ መከላከል ይቻላል። ሁለተኛ ደግሞ የከፋ ደረጃ ላይ ሳይደርስ እንዲታከም ማድረግ ይቻላል፣ ክትባቱን በመውሰድ። በሁለተኛ ደረጃ በሶስት አንዴ በመመርመር ይሄን የማህፀን በር ካንሰር መከላከል ይቻላል። በማንኛውም ሰዓት ግን ከፋ የወር አበባ መዛባት ካለ or ደግሞ የወር አበባ ከቆመ በኋላ ብዙ ደም መፍሰስ ካለ፣ የወር አበባ ከቆመ በኋላ ደም የቀላቀለ ሽታ ያለው ፈሳሽ ካለ or ደግሞ ሽታ ያለውን ፈሳሽ ካለ፣ የሰውነት መቀነስ፣ የምግብ ፍላጎት መቀነስ፣ እነዚህ የካንሰር ምልክቶችም ከታዩ ቶሎ መታየት እና መታከም ያስፈልጋል። ከሁሉም በላይ መከላከሉ ላይ ትኩረት ሰጥተን ብንታይ ተገቢ ነው እላለሁ። አመሰግናለሁ።